የዛሬው ቅዳሜ ገበያ እንደ ሀገር ቤቱ ገበያ በማለዳ የዋለ አይደለም። በቨርጂኒያ ሰዓት አቆጣጠር አመሻሹን እንጂ። እንደ ተሳታፊዎችና አዘጋጆቹ ማብራሪያ ደግሞ ገበያው ምርቶችና አገልግሎቶች የሚተዋወቁበት ብቻ አይደለም። ንግድ ተኮር ሀሳቦችና ልምዶች በተሳታፊዎች መካከል የሚንሸራሸሩበት ጭምርም ነው። ብርቱካን በፍቃዱ ኦክሳ ትሬዲንግን በመወከል በዚህ የተገኘች ወጣት የንግድ ባለሙያ ናት።
ሀገርኛ የእጅ ስራዎች ደግሞ የተለያዩ ስፌቶች የኤርትራውያን ሊሆን ይችላል፣ የኢትዮጵያዊም ሊሆን ይችላል። እናም ደግሞ ቅመማ ቅመሞችን፣ ሽሮ፣ በርበሬ ጥራታቸው በጣም የጠበቀ ለተለያዩ ለሬስቶራንቶች፣ ለ store ኦች እንዲሁም ደግሞ ለግሮሰሪዎችን በማከፋፈል ላይ እንገኛለን።
Made in Ethiopia በተሰኘው የንግድ አውደ ርዕይ ላይ የኢትዮጵያና ኤርትራ ባህላዊ ትውፊቶችን የሚያንጸባርቁ ምርቶችን ስታስተዋውቅ ያገኘናት ብርቱካን በዚህ መርሃ ግብር መሳተፉ ምን ፋይዳ እንዳለው ታስረዳለች።
Well፣ እጅግ በጣም ትልቅ አስተዋጽኦ አለው። ምክንያቱም አሁን እኛ ይሄ የመጀመሪያ ኤግዚቢሽናችን ነው። በዚህ ኤግዚቢሽን ላይ ስንሳተፍ አንደኛ company ለ company እንተዋወቃለን። እዚሁ DC DMV area ላይ ማን ምን አለ፣ ምን ይሸጣል፣ ምንስ ከሀገራችን ይመጣል፣ ምን አይነት competitor ኦችስ አሉን ብለን የምንተዋወቅበት፣ የምንተያይበት፣ የምንመዛዘንበት ነው። So ትልቅ አስተዋጽኦ አለው።
ይህንን መድረክ ያዘጋጁት ኖቫ ኮኔክሽንና ሰንሰለት መልቲሚዲያ ናቸው። የሰንሰለት መልቲሚዲያው ቴዎድሮስ ለገሰ በንግዱ ማህበረሰብና በትውልደ ኢትዮጵያውያን መካከል ያለውን ግንኙነት ማሳደግ ከተፈለገ እንዲህ ያሉ የመተዋወቂያ መድረኮች የላቀ ሚና እንዳላቸው ያስረዳል።
አንደኛ ለመደራጀት ለመተዋወቅ ይረዳቸዋል። ምክንያቱም እንደ ማህበር ሲቋቋሙ Chamber of Commerce እዚህ አሌክዛንደሪያ ላይ እንዲቋቋም ነው ሀሳባችን። ስለዚህ እንደዚህ አይነት ነገሮች በመዘጋጀታቸው ከ city ው ጋር ያለንን ትስስር በደንብ ሰፊ ያደርገዋል፣ ጠበቅም ያደርገዋል። ስለዚህ ያው የነጋዴው ማህበረሰብ አይወጣም እንደምታውቀው፣ ግን መጥቶ እንደዚህ ቢለመድ ራሱ ለማህበረሰቡ ያለውን ምርት በአመት አንድ ጊዜ እንኳን በ stock price ዝም ብሎ በ wholesale ቢሸጥለት አንደኛ ህዝቡም ደስ ይለዋል፣ የተወሰነ ነገር ጥቅም ያገኛል። ሁለተኛ ለነጋዴዎቹም የተወሰነ ነገር አደረጉ፣ ለ community ያቸው መልሰው ሰጡ፣ ትርፋቸውን share አደረጉ ይባላል። ስለዚህ እንደዚህ አይነት ነገር ለማድረግ በጣም ወሳኝና አጋዥ ነው። ከ city ውም ጋር ተጽዕኖ ለማድረግ በንግዱ ማህበር ገንዘብ መጠየቅ ቢያስፈልግ፣ ብድር መጠየቅ ቢያስፈልግ እንደዚህ አይነት ዝግጅት ላይ ትልቅ አድርጎ መሰባሰብ መገኘት ከ city ው ጋርም ለሚኖረን ቦታ ስትፈልግ ነገሮችን ለማቅለል የ paper work ኦችን ለማቅለል አይ እነሱ ይሰራሉ፣ community ያቸውን መልሰው ያገለግላሉ በሚል ሰፊ የሆነ ነገር ይኖረዋል ብዬ አስባለሁ።
በመቶ ሺዎች የሚቆጠሩ ትውልደ ኢትዮጵያውያን እንደሚኖሩባት በሚነገርባት ዩናይትድ ስቴትስ የኢትዮጵያውያን የንግድ ማህበረሰብ ያለው አበርክቶት የማይናቅ ቢሆንም ከሌሎች ማህበረሰቦች ተጽዕኖ ፈጣሪነት ጋር ሲነጻጸር ግን ተጨማሪ ስራ እንደሚጠብቀው የሚናገረው ሌላኛው የመርሃ ግብሩ አስተባባሪ ዳንኤል ገብረ ማርያም ነው። ይህንን ለመቀየር ታዲያ ደረጃውን የጠበቀ የንግድ ባህል ለማጎልበት መወሰድ ያለባቸውን እርምጃዎች ዳንኤል ያስረዳል።
ራሱን የቻለ ኢትዮጵያ እንደምታውቀው ራሳችን የቻለ ባህል፣ ወግ፣ ታሪክ አለን። ብዙዎቻችን የመመገቢያ እቃዎቻችን የተለዩ ናቸው። የምግብ ፍጆታችን የተለያየ ለየት ያለ ነው ከሌላው ማህበረሰብ ማለት ነው። ህንዶችን አሁን ስትመለከት የራሳቸውን ቅመማ ቅመሞች እዚህ ሀገር ይሸጣሉ ማለት ነው። ግን ስታንዳርዱን በጠበቀ መልኩ ነው ማሸጊያው፣ አቀማመጡ ምናምን ማለት ነው። የእኛ ከእነሱ አንሶ አይደለም። ነገር ግን ስታንዳርድ ስለማንጠብቅ ወይንም ደግሞ በተለምዶ ዝም ብለን ስለምናደርግ ሰዎች ትልልቅ ሱፐር ማርኬቶች ውስጥ መግባት አልቻሉም ማለት ነው። ወደዛ ነገር ግን መሸጋገር አለብን። ምክንያቱም ዓለም እያደገ ስለሄደ በዛ ወደ እኛ ስታንዳርድ ሊመጡ አይችሉም ማለት ነው። ስለዚህ ለምንድን ነው እኛ እንጀራችን Whole Food ውስጥ የማይሸጠው? ለምንድን ነው Safeway ውስጥ ብዙ community አለ ማለት ነው። ወደዛ እንትን በዛ ደረጃ የምናቀርበው ከሆነ ፓኬጁን ምን ምን እዛ ምግብ ውስጥ እንዳለ የምንጽፍ ከሆነ እዛ የማይቀበሉበት ምን ምክንያት የለም ብለን እናስባለን። እና ትልቁ ችግር ስታንዳርድን መጠበቅ ነው ብለን ስለምናስብ ወደዛ ነገር ደግሞ ለመሄድ training እና ስልጠና በጣም አስፈላጊ ነው። በማህበር መደራጀት የሆነ ነገር ለመጠየቅም መንግስትንም ለማሳመንም ነጋዴዎች እርስ በርሳቸው አንድ መሆን አለባቸው። ማህበር ማቋቋም አለባቸው። እነሱን የሚወክል ችግሮቻቸውን ለሴናተሮችም ለሜየሩም ለማቅረብ አንድ ማህበር እንደ ግለሰብ ሳይሆን ይሄ ችግር አለብን ብለው ቢሄዱ በማህበር ችግራቸውን ለመቅረፍ የአሜሪካን መንግስት በጣም በሩ ክፍት ነው ብዬ አስባለሁ።
በ Made in Ethiopia የንግድ ትርኢት ላይ መቀመጫቸውን በዩናይትድ ስቴትስ ካደረጉ ተቋማት በተጨማሪ ኢትዮጵያ ውስጥ የተመሰረቱ ድርጅቶች ምርቶቻቸውን ለተጠቃሚዎች አሳይተዋል።
በዚህ ረገድ የሚጠቀሰው በዓለም አቀፍ ገበያ ላይ ትኩረትን ያገኙ የቆዳ ምርቶችን አምራቹ ሳምራ ሌዘር የተሰኘው ድርጅት ነው። የድርጅቱን መስራችና ዋና ስራ አስኪያጅ ሳምራዊት መርሴ ሐዘንን ለሀገር ውስጥ አምራቾች ይህን የመሰለው መርሃ ግብር ፋይዳው ምን ይሆን ብለን ጠይቀናታል።
በጣም ትልቅ ፋይዳ ነው ያለው። አንደኛ እዚህ ሀገር በጣም ብዙ ጊዜ የኖሩት ሰዎች አሁን የኢትዮጵያ ምርት ሲባሉ የእኛም ብቻ ሳይሆን የሌላውንም ሲያዩ ይገርማቸዋል። ኢትዮጵያ ውስጥ ይሄ ይሰራል፣ ይሄንን awareness ኡን ይፈጥርላቸዋል። ሌላ ግን አሁን የ city council ኡ፣ ይሄ የ county ው አንዳንድ ሰዎች መጥተው ነበረ። እነሱም በጣም ነው impressed የሆኑት ያንን ማየታቸው፣ ኢትዮጵያ ውስጥ ይሄ ይሰራል የሚለው ነገር። እና to some extent በሚታይ፣ በሚዳሰስ፣ በሚጨበጥ ሁኔታ ከኢትዮጵያ የወጡ ነገሮችን ማየት ስለ ኢትዮጵያ image ም ያላቸውን ነገርም ትንሽ ይቀይራል ብዬ አስባለሁ።
Made in Ethiopia የንግድ ትርኢትን እውን እንዲሆን የደገፈው የአሌክሳንድሪያ ከተማ አስተዳደር ነው። ትውልደ ኢትዮጵያውያንን ጨምሮ በከተማ ውስጥ የሚኖሩ ማህበረሰቦችን እንደሚጠቅሙ የታመነባቸው መርሃ ግብሮችን በመደገፍ ላይ እንደሚገኝ የተነገረለት የከተማው አስተዳደር የዚህ መድረክ ፍሬዎች እንዲሆኑ ካቀዳቸው ጉዳዮች መካከል የተወሰኑትን ሰምተናል። ከከተማው አስተዳደር ቀጠና አቀፍ የፈጠራ መርሃ ግብሮች ኃላፊ ማርታ አሊ።
አንደኛ ንግድ ማለት ማትረፍ ብቻ ሳይሆን ራስን የሚያስችል፣ በቃ እንዴት ነው self sufficiency ነው የሚሉት እዚህ ሀገር። ራስህን እንዴት ነው የምትችለው? እንዴት ነው product ማዘጋጀት የምትችለው? ለ market ኡ የሚጠቅመው አይነት፣ የሚፈለግ አይነት፣ ስታንዳርዱን የጠበቀ አይነት product እንዴት ነው የምታቀርበው? እሱን I think ሁሉም vendor ኦች መልሰውት የመጡት ጥያቄ ሊሆን ይችላል። ግን እዚህ ደግሞ ሲያቀርቡት እንዴት ነው የማቀርበው፣ ለማን ነው የማቀርበው፣ ማን ነው የሚመጣው እዚህ የሚለውን የተለያየ ንግድ especially አሜሪካን ውስጥ ቀላል ነገር አይደለም፣ especially ሲጀመር ማለት ነው። እና እንደዚህ አይነት መድረኮች exposure ነው የሚፈጥሩት።
ዘገባችንን የምንደመድመው አውደ ርዕዩን ሲጎበኝ ባገኘናቸው አንጋፋው የገበያ ጥናትና የንግድ እድገት ባለሙያ አቶ ፒተር ገብሬ ሐሳብ ይሆናል። የትውልደ ኢትዮጵያውያኑ የንግድ ተሳትፎና አቅም በራሳቸው በኢትዮጵያውያኑ ከሚመሰረቱ የንግድ ተቋማት መጠናከር ጋር ያለውን ተያያዥነት አንስተው የበለጠ የንግድ ዘርፍ አቅም ይጠነክር ዘንድ ሊያግዙ የሚችሉ ሐሳቦችን አጋርተዋል።
ምናልባት ለዚህ መሰረት የሆኑ ትልልቅ ቢዝነሶች፣ ትልልቅ የንግድ ድርጅቶች ትንንሾቹን ለማገዝም ለማስተዋወቅም መድረክ ቢፈጥሩ፣ ስፖንሰር ቢያደርጉ ጥሩ ይሆናል ብዬ አስባለሁ። በተረፈ ግን እንግዲህ ከዚሁ እየተማሩ ንግዳችን፣ አቀራረባችን፣ መረጃ አሰጣጣችን እንዴት ማሻሻል አለብን፣ ራሱ የሀገራችን እቃም ቢሆን በምን መልክ ፓኬጅ ብናደርገው ነው መሸጥ የሚችለው፣ በምን መልክ ብናስተዋውቀው ነው የሚለው፣ ይሄ እንግዲህ ከ business plan ከማውጣት ጀምሮ፣ የገበያ የማሳደግ ስትራቴጂ ከመቀየስ ጀምሮ በየጊዜው አጫጭር ኮርሶችም አሉ፣ ስልጠናዎችም አሉ፣ ድጋፍ የሚሰጡ ድርጅቶችም አሉ። እነዚህ ሁሉ ተጠቅመን ለማደግ መሞከር ነው። ያለውን resource መጠቀም ያስፈልጋል።
አቶ ፒተር Made in Ethiopia ን የመሰሉ ዝግጅቶች በንግድ ላይ በተሰማሩ አካላት መካከል መተዋወቅን ለማጠናከር ጠቃሚ መሆናቸውን በመጥቀስ መልካም ጅምር መሆኑንም አክለዋል። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።